ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ የማደርሰው ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን በማስቀደም እንጀምራለን። በአገሪቱ አንዳንድ አካባቢዎች የሚነሱ የአስተዳደር ወሰን ግጭቶችን ለመፍታት የሚያስችል ሁሉን አሳታፊ ኮሚሽን ሊቋቋም መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። 1439ኛው ኢድ አልፈጥር በዓል ሰላማዊ በሆነ መልኩ ተከብሮ የተጠናቀቀ መሆኑን ትናንት በአዲስ አበባ ስቴዲየም የተገኙ የበዓሉ ተካፋዮች ተናገሩ። የወንጀልን አስከፊነት ለማስተማር ዝግጁ መሆናቸውን በይቅርታ የተለቀቁ የሕግ ታራሚዎች ተናገሩ። ወደ ዝርዝር ዜናዎቹ እናልፋለን። በአገሪቱ አንዳንድ አካባቢዎች የሚነሱ የአስተዳደር ወሰን ግጭቶችን ለመፍታት የሚያስችል ሁሉን አሳታፊ ኮሚሽን ሊቋቋም መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ዙሪያ ትናንት ምሽት መግለጫ ሰጥተዋል። የሚቋቋመው ኮሚሽን ከየአካባቢው የሚነሱ ጥያቄዎችን በመቀበል ስር ነቀል መፍትሄ ይሰጣል ብለዋል። ለኢቲቪ በሰጡት መግለጫ
የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን በድፍን ኢትዮጵያ ችግሩ ስላለ ጥንቃቄ በተሞላበት ሁኔታ ላለፉት 27 ዓመታት የሄድንበት የክልል አወሳሰን፣ የክልል ወሰን አቀማመጥ ጉዳይ ምን አስገኘልን፣ ምን ደሞ አሳጣን፣ ምንድነው ችግር ያመጣው የሚለውን ከሁሉም ወገን የተውጣጣ ጠንከር ያለ ኮሚሽን በማቋቋም ለማጥናት እያቀድን ያለን።
በአንዳንድ አካባቢዎች በተለይም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሐዋሳ፣ ወላይታ፣ ወልቂጤና ሌሎች አካባቢዎች የተቀሰቀሰው ግጭት የትንሿ ኢትዮጵያ ደቡብ ክልልን የማይገልጽና ሰላምን በማይፈልጉ ኃይሎች የተቀነባበረ ሴራ መሆኑን ጠቅላይ ሚኒስትሩ ተናግረዋል።
አንዳንድ አካባቢዎች ላይ ግጭት እየተሰማ ነው ያለው። ቀኑን ሙሉ ስከታተል ነው ያልኩት። በሐዋሳ፣ በወላይታ ሶዶ እንዲሁም ከሁለት ቀን በፊት በወልቂጤ ግጭቶች ነበሩ። እንግዲህ ሁላችሁም እንደምታውቁት የደቡብ ብሔር ብሔረሰቦችና ሕዝቦች ክልልና ሕዝብ የሚታወቀው ትንሿ ኢትዮጵያ በማለት በመቻቻል፣ በመዋደድ፣ አብሮ በመኖር የሚታወቅ ሕዝብ ነው። አሁን ያለውን ሰላም የሚያደፈርስ ሁኔታ እያጋጠመ ያለው ሕዝቡ በሚያነሳው ጥያቄ ብቻ ሳይሆን ሰላም በማይፈልጉ ኃይሎች መሆኑንም ህብረተሰቡ ሊገነዘብ ይገባል። እኛን አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል እያደረግን እንገኛለን።
በሃይማኖትና በብሔር ልዩነቶችን ተጠቅመው ችግር ሊፈጥሩ ለሚፈልጉ ኃይሎች ህብረተሰቡ እድል እንዳይሰጥ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚታወቅበትን የአብሮነትና የፍቅር ኑሮ የሚያደፈርስ፣ አንዱን ከአንዱ የሚያጋጭና የሚያለያይ ተግባር የማያስፈልግ በመሆኑ ህብረተሰቡ ይህን ተገንዝቦ ጥንቃቄ እንዲያደርግም ጥሪ አቅርበዋል። በሐዋሳ፣ ወላይታ ሶዶና ወልቂጤ ከተሞች የተነሱትን ግጭቶች ከህብረተሰቡ ጋር በመወያየት ለመፍታት በቀጣዩ ሳምንት ወደ ስፍራው እንደሚያቀኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
አንዱ ክልል ከሌላው ክልል ድንበር የለውም፣ የአስተዳደር ወሰን ነው ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት artificial የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ሕገ መንግስቱ በግልጽ አስቀምጧል። ይሄ ግንዛቤ ሊወሰድበት ያስፈልጋል። ድፍን አፍሪካ አብረን እንስራ integration እያለ በሚናገርበት በዚህ ዘመን ኢትዮጵያውያን ከአንድ ክልል አንድ ክልል ሄደው ለመስራት ወይም ለመኖር የሚቸገሩበት ጉዳይ በጣም ኋላ ቀርና አሳፋሪ ነው።
ጠቅላይ ሚኒስትሩ በስፍራው ተገኝተው ከህዝቡ ጋር ውይይት እስኪያደርጉ ድረስ የትንሿ ኢትዮጵያ ማሳያ የሆነችው የደቡብ ክልል ነዋሪዎች፣ የአካባቢው ሽማግሌዎች፣ ወጣቶች ለአካባቢያቸው ሰላም በጋራ እንዲሰሩ ጠቅላይ ሚኒስትሩ ለኢትዮጵያ ቴሌቪዥን በሰጡት መግለጫ ጠይቀዋል።
1439ኛው ኢድ አልፈጥር በዓል ሰላማዊ በሆነ መልኩ ተከብሮ የተጠናቀቀ መሆኑን ትናንት በአዲስ አበባ ስቴዲየም የተገኙ የበዓሉ ተካፋዮች ተናገሩ። ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር በመሆን በሀገራችን ለተጀመረው ሰላምና ሀገራዊ መግባባት ዘብ መቆም አለበት ብለዋል። ክብረት ካሳይ አስተያየቶቹን እንደሚከተለው አጠናቅሯቸዋል።
ከዚህ በፊት እንኳን አደረሳችሁ ሳይሆን እንኳን አተረፋችሁ የሚባል ጊዜ አሁን ተሻሽሎ አልሐምዱሊላህ እንኳን አደረሳችሁ እያል በሰላም ወጥተን እያከበርን ነው።
በዓሉ በጣም ደስ በሚል ነው ዘንድሮ የ1439 ዓመተ ሂጅራ የተከበረው።
በዓሉ በጣም ደስ ይላል። ሰላሙ በጣም ደስ ይላል። ከሁሉ በላይ ሰላም ነው ለሀገራችን የሚጠቅመው። ሰላም ካለ ሁሉም ነገር አለ። ከሰላም ቀጥሎ ልማት ነው፣ ጤንነት ነው። ሁሉንም አስተካክሎ በዱዓም ሆነ በምንም ሰላምን ለማፍጠርና ለማቆም ታግለናል፣ ሮጠናል፣ ሄደናል። አሁንም ሰላም አላህ ያድርግልን።
ሰላም ከሌለ ሰው ብቻ አይደለም፣ ችግሩን የቀሰቀሰው የሰው ልጅ ብቻ አይደለም፣ ለሌሎቹም ነገር እንተርፋለን፣ ለሌሎቹም እንስሳት እንተርፋለን። ስለዚህ ሰላም ደግሞ ካለ ልማት ይኖራል፣ ሰላም ካለ እድገት ይኖራል፣ ሰላም ካለ መግባባት ይኖራል። ስለዚህ ሰዎች ከሰዎች ሊግባቡ የሚችሉት በየግላቸው በየራሳቸው ስለ ሰላም ሲሰብኩና ሲናገሩ ለሰላም ሲያስቡ ስለሆነ የሰላም ጉዳይ ቁልፍ ነው ለህይወታችን።
አላህ እኮ እናንተ ሁኑ ይላል። ወልተኩም ሚንኩም ኡመቱ የድዑና ኢለል ኸይር ይላል። ምንድነው? ወደ ዲን ምሩ፣ ወደ በጎ ነገር ምሩ። ወያእሙሩነ ቢልማዕሩፍ ማለት ከመጥፎ ነገር ተከልከሉ። መጥፎ ማለት የሀገር ሰላም የሚያጠፋ ነገር፣ የሀገር ልማት የሚያጠፋ መጥፎ ነው። ስለዚህ ሰላም ወደ ሰላም ነው የሚመራው ማለት ነው። ሰላም ማለት ለሀገርም ለሃይማኖትም ለእንስሳም ለሰው አልፎ ለእንስሳም ሰላም አስፈላጊ ነው።
እኔ አሁን ክርስቲያን ጓደኞች አሉኝ፣ አብሬያቸው ማሳልፈው፣ በበዓላትም አብረን የምናሳልፈው አሉ። ይሄ በሀገራችን የተለመደ ነው። ፍጹም ሰላምነት የሚታወቀው በቃ ኢትዮጵያ የምትታወቀው በዚህ ነው፣ በሰላም ነው። ሁሉም ነገር ተቻችሎ ነው የሚኖሩትና ብቻ አልሐምዱሊላህ ደስ ይላል።
ትልቁ አጀንዳ አድርጎ ሙስሊሙ ህብረተሰብ ከአካባቢያቸው ጋር፣ ከብሔር ብሔረሰቦች ጋር፣ ከተለያዩ ሃይማኖቶች ጋር እንዲሁም ከሌሎች ወገኖች ጋርም በሰላም አብሮ የመኖርበት፣ even ከኢትዮጵያውያን ብቻ ሳይሆን ከሌላው ዓለም ህዝብ ጋርም የሰው ልጆች ነው፣ የአዳም ዘሮች ናቸው። ሁሉም መልኩ ይለያይ፣ ቋንቋ ይለያይ እንጂ ሁሉም የአዳም ዘሮች ነው ቁርአን እንደሚያስረዳን። ስለዚህ ከሁሉም ህዝቦች ጋር በጋራ ሆኖ የሀገሪቱን ሰላም የዓለምን ሰላም ለመጠበቅ ዘብ መቆም አለበት።
አሁን ለሰላም እየተሰራ ያለው ስራ ከበፊቱ በጣም በተሻለ አሁን እየተሰራ ያለበት ሁኔታ አለ። የጋራ መግባባት እየተፈጠረ ያለበት ሁኔታ አለ። ይህንን የጋራ መግባባት ማስቀጠል ነው ጥሩ የሚሆነው። ከዛ ውጪ እንደ ህዝብ ደግሞ ህዝበ ሙስሊሙ ከሁሉም በላይ ለሰላም በጣም የታዘዘ ነው። በነቢያችን ሰለላሁ ዐለይሂ ወሰለም በቁርአንም በሐዲስም የታዘዘ ነው። ስለዚህ ይህንን ተግባራዊ ከማድረግ አኳያ ሰፊ የሰላም ስራ መሰራት አለበት። ከዛ ውጪ የጋራ መግባባቱ ጉዳይ መቀጠል መቻል አለበት ነው። የተጀማመሩ ነገሮች ተጠናክረው መቀጠል አለባቸው።
ሙስሊምም ሆኑ ክርስቲያንም ማንም ሃይማኖት ተከታታይ ለሰላም እንትን ማውና ወታደር ማውና አለበት። ፖሊስ ሀገር መከላከያ መጠበቅ የለበትም። ሁሉም ለሰላም ማቆም አለበት ነው የምለው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የወንጀልን አስከፊነት ለማስተማር ዝግጁ መሆናቸውን በይቅርታ የተለቀቁ የሕግ ታራሚዎች ተናገሩ። በትናንትናው ዕለት በይቅርታ ከተለቀቁ 304 ታራሚዎች ውስጥ 289ኙ በሽብር ወንጀል፣ 3 በልዩ ልዩ ወንጀል ተከሰው የዕድሜ ልክ እስረኛ የነበሩና መንግስት ይቅርታ እንዲያደርግላቸው የጠየቁ፣ 9ኙ ደግሞ የሞት ፍርድ የተወሰነባቸውና 3ቱ የኬንያ ዜጎች ናቸው። አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡት ታራሚዎች መንግስት ይህንን ይቅርታ ማድረጉ ከፍተኛ ደስታ እንደሰጣቸው ተናግረዋል።
ዛሬ የተሰማኝ ነገር ቢኖር የፖለቲካ ምህዳሩ ለማስፋት ተብሎ የተደረገ ነገር በመሆኑ ደስ ይለኛል። የቀረም ለሀገራችን ሁላችንም ያገባናል ብለን ነው። ከመልካም አስተዳደር እጦት ነው እዚህ ጋር የደረስነው። ህዝቡም መንግስትም ኢህአዴግም ጥሩ የጀመረው ጅማሮ አለ።
በተግባር ተቀይሮ እንድናይ እንፈልጋለን።
እድሜ ልክ ተፈረደ በእኔ ላይ እድሜ ልክ፣ በባለቤቴ ላይ ደግሞ ሞት ፍርደኛ ነበረች። እግዚአብሔር ይመስገን ባለፈው በመጣው ይቅርታ ዙሪያ በተሰራው መንግስት በሰራው መሰረት ባለፈው የካቲት 7 ቀን ነው እነሱ የተፈቱት፣ መጀመሪያ ሞት ፍርደኛ ማለት ነው። እኔ ደግሞ ወደ ኋላ ቀርቼ ይኸው ዛሬ ይሄንን በጣም ደስታ ተሰምቶኛል። በጣም ደስታ ተሰምቶኛል።
የቆየሁት ቆይታ ጊዜ 18 ዓመታት ቆይቻለሁ። እዚህ 18 ሞት ፍርድ ነው ተፈረደብኝ። የተሰማኝ እኔ ቃላት የለኝም። በዚህ ላይ እኔ በጣም ከፍተኛ ደስታ ነው የሰማኝ።
I'm really, really happy. I'm really happy for this opportunity and this moment. I didn't expect anything like this at this time.
በእውነቱ ይህንን እድል በማግኘቴ እጅግ በጣም አስደስቶኛል።
So it's a surprise and a pleasant surprise at it.
በዚህ አጋጣሚ እፈታለሁ ብዬ በፍጹም አላሰብኩም ነበር።
So I'm really, really excited and happy about it, about the freedom.
ይህ ያልጠበቅኩት አስደሳች ስጦታ ነው። የኢትዮጵያ መንግስት ይህንን ይቅርታ አድርጎልኝ በመፈታቴ እጅግ ማመስገን እፈልጋለሁ።
And I thank so much the Ethiopian government for the freedom that they have given us today. And I'm grateful for the Ethiopian government. I'm really, really thankful.
ያነጋገርናቸው የህግ ታራሚዎች ወደ ህብረተሰቡ ሲቀላቀሉ የወንጀልን አስከፊነትና የህግ የበላይነትን ለሌላው ማህበረሰብ በማስተማር የዜግነት ግዴታቸውን እንደሚወጡም ነው የተናገሩት።
ከህዝብ አብራክ ነው የወጣ ነው። ከህዝብ ስንቀላቀል ደግሞ ህዝብን ጠቃሚ የሆነ ነገር በማንኛውም ነገር በኃይል ሳይሆን አሁን በተጀመረው ጅማሮ ለህዝባችንም አብሮ ከህዝቤም ጋር አብሮ ይታገላል ብዬ አስባለሁ። ለምን በመልካም አስተዳደር ምክንያት ነው እዚህ የገባሁት፣ በሌላ ነገር አልገባሁም። በመልካም አስተዳደር ጥረት ስለገባሁ አሁን ደግሞ የተጀመረው ነገር እውነት በተግባር የተቀየረ እያየሁ ስለሆነ ደግሞ የበለጠ ደግሞ ከህዝባ ጥሩ በተቻለኝ ያክል አስተምራለሁ ብዬ አስባለሁ።
ሰዎች ሆን ብሎ ወንጀል እንዳይሰሩ፣ አንደኛ ወንጀል እንዳይሰሩ፣ ወንጀል ሲባል ሰው አስተምራለሁ የተማርኩትን በእኔ ላይ የደረሰው ማረሚያ ቤት መታሰር መልካም አይደለም፣ ጥሩ አይደለም። መታሰር በጣም መጥፎ ነው፣ በጣም መጥፎ ነው። ስለዚህ በመልካም ሰው ሰርቶ እንዲተዳደር፣ አገሩን ማስተዳደር እንችል፣ መማር እንዲችል፣ ሰዎች ህጻናቶች፣ ልጆች፣ አባቶች፣ እናቶች በተለያየ ሙያ ዘርፍ ተሰማርቶ ማስራት እንዲችሉ ነው። ይህንን አስተምራለሁ።
ከሞት ፍርድ ቀጥታ መውጣቴ መንግስታችን እያደረገልን ያለው ስራ ግን ከመንግስት ጎን ሆኜ የስርዓት የልማት አጋር ወንጀል አስከፊ በመሆኑ ለህብረተሰቡ አስተምራለሁ።
በማረሚያ ቤት ቆይታ ጊዜያቸውም የተለያዩ ሙያዎች መቅሰማቸውን ጠቅሰዋል።
እነዚህ ጋር ብዙ ሙያ ተምሬያለሁ። የተማርኩት ሙያ ስልጠና ሰንጀር ተምሬያለሁ። ዶሮ እርባታ ተምሬያለሁ። እንዲሁም ደግሞ በህግ ዙሪያ ለ3 ወር ማለት ነው በሰርቲፊኬት ተምሬያለሁ። ብዙ ተምሬያለሁ። ብዙ የተማርኩት ነገር አለ።
የተማርኩት እንጨት ሙያ ተምሬያለሁኝ እና ትምህርትም እየተማርኩት ያለው አሁን ካርድም አልተሰጠንም። ካርድን መጥቼ እዚህ ወስጄ ትምህርትን እቀጥላለሁ ብዬ አስባለሁ።
ወደ ህብረተሰቡ ስም ከተመለስኩ ያው መንግስት ያወጣው አዋጅ አለ። መንግስት ያወጣው አሁን ለምሳሌ መንግስት ያው ለእስረኛም ሆነም ለወጣቱ በአሁኑ ሰዓት ተደራጅቶ ወደ ስራ እንዲገቡ አድርጓል። ያንን እኛም ተሳታፊ ሆነን ህብረተሰቡ ጋራ ተቀላቅለን ለመስራት ዝግጁ ነን።
ዘገባው የክብረት ካሳይ ነው። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያዝናቸው ዜናዎች እነኚህን ይመስሉ ነበር። ሳምሶን አብደላ ዜናዎቹን ወደ እናንተ ሳደርስ ቆይቻለሁ። ሰላም፣